በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእንተ ቅድሳቱን ጨርሰን ከዚህ በመቀጠል ገባሬ ሰናዩ ዲያቆን ተንሥኡ ለጸሎት ይላል። የተንሥኡ ለጸሎት ቀደም ሲል ምዕራፍና ቁጥሩን የት እንደሚገኝ ተነጋግረናል። አሁን የሚቀጥለው ንስግድ ነው። ንስግድ የሚለው ገባሬ ሰናዩ ካህን ነው። ንስግድ ይላል ሶስት ጊዜ። ህዝቡ ንስግድ ካለ በኋላ ህዝቡ ደግሞ ለአብ ወወልድ ወመንፈስ ቅዱስ እያለ በዜማ እየተቀበለው ተሰጥኦውን ይመልሳል ማለት ነው። ህዝቡ ለአብ ወወልድ ወመንፈስ ቅዱስ እንዘ ሰለስቱ አሐዱ። ካህኑም ይህን ንስግድን ሶስት ጊዜ ይላል። ህዝቡም ለአብ ወወልድ ወመንፈስ ቅዱስ እንዘ ሰለስቱ አሐዱ የሚለውን ሶስት ጊዜ ነው ህዝቡም የሚለው። ገባሬ ሰናዩ ካህን ነው ይህንን የሚለው ብለናል። ህዝቡም ተቀብሎ ለአብ ወወልድ ወመንፈስ ቅዱስ ተሰጥኦ ይቀበላል። ይህ ትምህርት የተወሰደው አንደኛ በዮሐንስ 4:23 ላይ መድኃኒታችን ኢየሱስ ክርስቶስ ያዕቆብ ለልጁ ለዮሴፍ በሰጠው ስፍራ ወደ ሰማርያ ከተማ መጥቶ በያዕቆብ ውሃ ጉድጓድ አጠገብ ጌታ እንደተቀመጠ መጽሐፍ ቅዱስ ይነግረናል። ዮሐንስ 4። ሳምራዊቷ ሴት ውሃ ልትቀዳ በ6 ሰዓት ወደ ጉድጓዱ ውሃ መጥታለች። ደቀ መዛሙርቱ ለተልእኮ ሌላ ቦታ ሄደው ነበረ። ብቻውን ነው የነበረው መድኃኒታችን ኢየሱስ ክርስቶስ። ከዚህ በኋላ ሴትየዋ ከጉድጓዱ ውስጥ ውሃ ልትቀዳ ነው የመጣችው። ውሃ ጠጪኝ ብሎ ጥያቄ አቀረበላት። ከዛ በኋላ በዚሁ ውሃ ጠጪኝ በሚለው ጥያቄ መሰረት በቂ ትምህርት ነው ሴትየዋን ያስተማራት። ካስተማራት በኋላ ከሰጣት ትምህርት ውስጥ አንዱ በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል ብሎ ሳምራዊቷን ሴት፣ ብርሃናዊት ተብላለች፣ ሳምራዊቷን ሴት አስተምሯታል። ብዙ ቃለ ምልልስ ነው ያደረጉት እዛ ወንጌሉ ላይ። ለዚህ ጊዜ ስብከቱን ማርዘሙ ይከብደን ይሆናል እና ሃይማኖቱን አስተምሯት እሱ ማን እንደሆነ አስተምሮ እሱነቱን ካወቀች በኋላ መጨረሻ ምንድን ነው ያለችው? እኔ ከምሰጠው ውሃ አላት የሚጠጣ ለዘላለም አይጠማም። ያዕቆብ ያስቆፈረው ጉድጓድ ውሃ ከዚህ የሚጠጣ ይጠማል፣ እኔ ከምሰጠው ውሃ የሚጠጣ ግን አይጠማም ካላት በኋላ ሴትዮዋ አስተዋይ ስለነበረች ትምህርቱ ገብቷት ሁለተኛ ይሄን የጉድጓድ ውሃ እንዳልቀዳ ደግሞም እንዳልጠማ ይሄን ውሃ ስጠኝ አለችው። ከዚህ በኋላ ምንድን ነው ያላት? ባልሽን ጥሪና ነይ ያላት። እሷና እግዚአብሔር የሚተዋወቁት ምስጢር ነበረ። ባል የለኝም አለችው። እውነትሽን ነው፣ አሁን ከአንቺም ጋር ያለው ባልሽ አይደለም ብሏታል። ሴትየዋ በመጽሐፈ ጦቢት እንደተጻፈው ሳራ ወለተ ራጉኤል ትባል የነበረችው ባል ስታገባ እሷን የተዋህደው ጋኔን ባሎቿን እየገደለባት ያድር ነበረ። እችም እንደዛው ባሎቿን እየገደለባት ያድር ነበር። ትዳር አልባ ሆና ስትኖር በጭንቅ በችግር ውስጥ ስትኖር የነበረች ሴትዮ ናት። ከዚህ በኋላ ይህን ካስተማራት በኋላ ስራዋን ጥላዋ ሄደች። እዚህ ውስጥ የምንወስደው ምንድን ነው? ንስግድ ላይ ነው ያለነውና በእውነት የሚሰግዱ ለአብ በመንፈስ ቅዱስ በእውነት የሚሰግዱበት ጊዜ ይመጣል ብሎ በዛ በተራራው ይሰግዱ ስለነበረ እነሱ በዚህ ተራራ የማሰግዱበት ጊዜ ይመጣል እና በእውነት ለአብ የምሰግዱበት ጊዜ ይመጣል፣ እሱም አሁን ነው ብሎ የባህሪ ልጁ ለአባቱ ስግደት እንደሚገባ ካስተማረው ትምህርት የወሰደው ነው። በምስጢረ ሥላሴ ትምህርት እግዚአብሔር በባህሪ በሕልውና አንድ ስለሆነ ከሶስቱ አካላት አንዱ ሲጠራ ሶስቱም አይለያዩም። ለአብ የሚሰግዱበት ጊዜ ይመጣል ሲባል ለአብ ብቻ የሚሰገድ ሆኖ አይደለምና በባህሪ በሕልውና አንድ ስለሆኑ ለእግዚአብሔር የሚሰግዱበት ጊዜ መጥቷል ብሎ ሲያስተምራት ነው። በዮሐንስ ወንጌል ምዕራፍ 9:38 ላይ በዚህ ምዕራፍ እውር ሆኖ የተወለደ በምራቁ ጭቃ ቀብቶ ሄደህ በሰሊሆም መጠመቂያ ተጠምቀህና አለ።
ሄደ። ሰውየው ተጠምቆ እያየ መጣ ይላል። ይህን ያደረገበት ዕለት መድኃኒታችን ኢየሱስ ክርስቶስ ዕለተ ሰንበት ቀዳሚት ዕለት ስለነበረች ተቀምጦ ሲለምን ያዩት ሰዎች ድኖ ሲያዩት ማን ነው ዛሬ ያዳነህ? በእውነቱ በጣም የሚያስደንቅ ነው። የጭካኔ ዘመን ነው። ሰውየው አይነ ስውር ሆኖ ዓለም ተሰውራው ሲለምን የኖረ ሰው ነው። እንኳን ደስ አለህ፣ እንኳን ከኛ ጋር እኩል ሆንክ፣ እንኳን ዳንክ አላሉትም ሰዎቹ። መቼም ይህ ዓለም አንዱ ሲያልፍለት አንዱ ጥሩ ነገር ሲያገኝ አይወድም ዓለም እና እንዴት ዳንክ ነው ያሉት። ማን ነው ያዳነህ በዛሬው ዕለት በቀዳሚት ዕለት ዕለተ ሰንበት ማን ነው ያዳነህ? ይህን ጥያቄ ነበረ ያቀረቡለት። ዘእውሩ ዕውር ሆኖ የተወለደው ጠንካራ ሰው ስለነበረ ዓይኑ ቢጠፋም የውስጥ ዓይኑ ብርሃን ስለነበረ የእግዚአብሔርን ምንነት እና ያዳነውን መድኃኒታችን ኢየሱስ ክርስቶስ ስለተረዳ ማን ነው ያዳነህ? ኢየሱስ ክርስቶስ ነው ያዳነኝ አላቸው። ከዚህ በኋላ አንተ ስለሱ ምን ትላለህ አሉት። ባጭሩ ደጋግሞ ጠይቀውታል። ቤተሰቦቹንም ጠይቀዋል። ስላዳነህ ምን ትላለህ? እኔማ እሱ ነቢይ ነው እላለሁ ብሎ ነው የመሰከረው። ከዚህ በኋላ በምኩራባቸው ውስጥ ባለፈው እንደተነጋገርነው ምኩራብ ለብቻ ነው፣ ቤተ መቅደስ ለብቻ ነው። ጸሎት የሚያቀርቡበት ሃይማኖታቸውን የሚያጠኑበት ነው አይሁድ ምኩራብ ማለት። በዚያ በምኩራብ ውስጥ አብሯቸው ነበረ። ከዚህ በኋላ በሙሉ አድመው እጃቸውን አወጥተው ውጣልን ከምኩራቡ አሉት። እውር ሆኖ የተወለደውን ሰው ውጣልን ከምኩራባችን ብለው ወጣ። እግዚአብሔር ስላልነበረበት ጥሎ ወጣ እሱ። ከዚህ በኋላ ወጥቶ ከሄደ በኋላ መንገድ ላይ ሲጓዝ ብቻውን ዝም ብሎ ሲሄድ መድኃኒታችን ኢየሱስ ክርስቶስ በሰው ተመስሎ መጣ። አንተ ያዳነህን በእግዚአብሔር ልጅ ታምናለህን ብሎ ጥያቄ አቅርቦለታል ጌታ። አዎ በሱ አምናለሁ። ማን ነው እሱ? የት ነው ያለው? ባለፈውም ጠቅሰነዋል። አይተዋል። ካንተ ጋር የሚነጋገረው እሱ ነኝ፣ እኔ ነኝ። ከዚህ በኋላ ምንድን ነው ያለው? ቀጥታ ሰገደለት ነው የሚለው። ንስግድ የሚለው ላይ ትምህርት ላይ ስለሆነ ያለ ነው። አሁን ንስግድ ለእግዚአብሔር ወልድ መድኃኒታችን ኢየሱስ ክርስቶስ እውር ሆኖ የተወለደው ሰው ሰገደለት፣ ለአምላኩ ለፈጣሪው ሰገደለት። ከዚህ በኋላ አብሮ ተከተለው ነው የሚለው ጋ ከዚህ የተወሰደ ነው ማለት ነው። ሶስተኛ በዮሐንስ ራእይ 19:10 ላይ ሱራፌልና ኪሩቤል በዙፋኑ ለተቀመጠው ለእግዚአብሔር ሰገዱ ይላል። ሰገዱ፣ ለእግዚአብሔር ሰገዱ ይላል። ከዚህ የተወሰደ ነው። በብሉይ ኪዳን አብርሃም ለሶስቱ አካላት ለአብ ለወልድ ለመንፈስ ቅዱስ ሰግዷል። አብርሃም እንግዳ ተቀባይ እንደነበረ ሁላችን በመጽሐፍ ቅዱስ ይተረካል፣ በአንድምታ ትርጓሜ ላይ ይነገራል። እንግዳ ሳይመጣ አልበላም ብሎ ሰይጣን በመቀኝነት ወደ አብርሃም ቤት የሚሄዱት ሰዎች መንገድ ላይ ተቀምጦ ሳይፈነከት የተፈነከተ መስሎ፣ ሳይደማ የደማ፣ ሳይቆስል የቆሰለ መስሎ መንገድ ላይ ወደ አብርሃም ቤት የሚሄዱት ሰዎች ወዴት ትሄዳላችሁ? አብርሃም ደጉ ቤት ልናድር ልንስተናገድ። አብርሃም የድሮ አብርሃም መሰላችሁ? ይሄው እኔን በድንጋይ ፈንክቶኝ ፈንክቶኝ ከቤቱ መጣሁኝ ብሏቸው ብዙ እንግዶች ወደ አብርሃም ቤት እንዳይሄዱ አድርጓል ሰይጣን። እግዚአብሔር ለአብርሃም አዝኖ በረሃብ ራሱን እየቀጣ ስለነበረ አብርሃም እንግዳ ሳይመጣ አልበላም ብሎ ራሱን እየቀጣ ስለነበረ ሥላሴ አብ ወልድ መንፈስ ቅዱስ በሰው ተመስለው ወደ አብርሃም ጉዞ አደረጉ ይላል መጽሐፍ ቅዱሳችን። ይህንን ይናገራል። ዘፍጥረት 18 ላይ ነው የምናገኘው። ከሩቅ ሶስት ሰዎች አየና ደስ አለው አብርሃም ይላል። እግዚአብሔር አብርሃም ቤት ገባ፣ ሰገደላቸው ነው የሚለው። መጀመሪያ ወድቆ ሰገደላቸው። እግዚአብሔር አምላክ መሆኑን በሕሊናው ውስጥ ሆኖ እንዲሰግድለት አድርጎታል አብርሃምን። በኋላ ነው ያወቃቸው። በቤቱ አስገብቶ አስተናግዷል። የማይበላው አምላክ፣ የማይጠጣው አምላክ በኋላ በሐዲስ ኪዳን ከኛ ስጋችንን ተዋህዶ የሚበላ የሚጠጣ አምላክ ሶስተኛው አካል እንደሚመጣ የሚያሳይ ነውና ለአብርሃም ፍቅር አብርሃም ቤት በገቡ ጊዜ አብርሃም ለሥላሴ ሰግዷል ማለት ነው። ከዚህ የተወሰደ ነው። ንስግድ ይላል ካህኑ። ምእመናኑ ደግሞ ለማን ነው የምንሰግደው? ለአብ ለወልድ ለመንፈስ ቅዱስ ብለው መልስ ተሰጥኦ ይመልሳሉ ማለት ነው። ከዚህ የተወሰደ ነው። ሰላም ለኪ ካህኑ ሰላም ለኪ ይላል። የመለኮት ማደሪያ ቅድስት ቤተ ክርስቲያን ሰላም ላንቺ ይሁን ነው ፍቹ። ሰላም ለኪ ቅድስት ቤተ ክርስቲያን ማህደረ መለኮት። ጊዜ ስለሌለን ነው ዜማው እንደዚህ እንደዚህ ነው የሚለው። ቅድስት ቤተ ክርስቲያን ሰላም ላንቺ ይሁን። ይህ ደግሞ የተወሰደው ሐዋርያው ቅዱስ ጳውሎስ በሮሜ 16:5 ላይ ለቤተ ክርስቲያን ሰላምታ አቅርቡልኝ ይላል። ስለዚህ ቤተ ክርስቲያን መሳለም ሰላም ማለት ያስፈልጋል። ከዚህ የተወሰደ ነው ማለት ነው። በቅዱስ ጳውሎስ መልእክት ላይ የተወሰደ ነው። ቤተ ክርስቲያንን ሰላም ለኪ ስንላት ቅዱስ ጳውሎስ ቤተ ክርስቲያንን ሰላምታ አቅርቡልኝ፣ ሰላም በሉልኝ ቤተ ክርስቲያንን ካለው የወሰደ ነው። በኤፌሶን የተወሰደ ነው። ኤፌሶን 2:22 ላይ ቅዱስ ጳውሎስ በጌታ ቅዱስ ቤተ መቅደስ ለእግዚአብሔር መኖሪያ ለመሆን በመንፈስ ቅዱስ አብራችሁ ትሰራላችሁ ይላል። ይሄም ምስጢር አለው። ለቤተ ክርስቲያን ሰላም ለኪ ለምንለው የወጣ ጥቅስ ነው። ከዚህ የተወሰደ ነው። ለምኝልን፣ ሰአሊ ለነ ለምኝልን። አምላክን የወለድሽ ድንግል ማርያም በመዝሙር 44:9 ላይ ነቢዩ ዳዊት በወርቅ ተጎናጽፋ ወርቅ ለብሳ ንግስቲቱ በቀኝ ትቆማለች ይላል። ስለ እመቤታችን የተነገረ ነው። ይህ ካረገች በኋላ ተፈጽሟል። እመቤታችን ሞታለች፣ ሐዋርያት ቀብረዋታል፣ ተነስታለች፣ አርጋለች። ልጇ የትንሣኤ ባለቤት ስለሆነ፣ ልጇ የዕርገት ባለቤት ስለሆነ እነ ሄኖክን እነ ኤልያስን እንዲያርጉ እንዲሰወሩ የፈቀደ አምላክ የእሱ እናት ስለሆነች ከሙታን ተለይታ ተነስታ በልጇ ቀኝ በዚህ በዳዊት ትንቢት መሰረት በልጇ ቀኝ ተቀምጣለች ማለት ነው። ይህ ተፈጽሟል፣ በዕርገቷ ተፈጽሟል። እንግዲህ መልአኩ ቅዱስ ገብርኤል አነ ውእቱ ገብርኤል ዘእቀውም ቅድመ እግዚአብሔር ሲል እኔ በእግዚአብሔር ፊት የምቆመው መልአክ ቅዱስ ገብርኤል ነኝ ሲል ለምንድን ነው የሚቆመው? መልእክት ከእግዚአብሔር ለመቀበል ለሰው ልጆች፣ እንደገና ለሰው ልጆች ለማማለድ ነው የሚቆመው። አሁንም እመቤታችን በልጇ ቀኝ ወርቅ ተጎናጽፋ ወርቅ ለብሳ በእግዚአብሔር ቀኝ ቆማለች ስንል ለኛ ለመለመን ነው የምትቆመው ማለት ነው። ስለዚህ ለምኝልን የምንለው በዚህ ነው ማለት ነው። ለምኝልን ሰአሊ ለነ ድንግል ማርያም ወላዲተ አምላክ ይላሉ ተሰጥኦ ሲቀበሉ በሉቃስ 2:27 ላይ የመውለጃ ወራት ደረሰ የበኩር ልጇን ወለደች ከሚለው የተወሰደ ነው። ህዝቡ ድንግል ማርያም ወላዲተ አምላክ ብሎ ተሰጥኦ የሚመልሰው ማለት ነው። ሰአሊ ለነ ሲል ካህኑ ይሄ ከዚህ የተወሰደ ነው ማለት ነው። አንቲ ውእቱ የእሳቱን ፍም የተሸከምሽ አንቺ ነሽ ነው። በዕብራውያን 9:3 ላይ በቤተ መቅደስ ውስጥ ማዕጠንተ ወርቅ አለ። ባለፈውም ጠቅሰነዋል። በቤተ መቅደስ ውስጥ ማዕጠንተ ወርቅ አለ። ፍሙ እግዚአብሔር ነው። የፍህሙ መያዣ ደግሞ ማዕጠንተ ወርቅ ይባላል። እግዚአብሔር እሳት ነው ይባላል ተባብለናል። በመጽሐፍ ቅዱስ ውስጥ ብዙ ቦታ እግዚአብሔር እሳት መሆኑን ይናገራል። የማዕጠንቱ የፍሙ መያዣ ፍሙ የሚቀመጥበት ማዕጠንተ ወርቅ የእመቤታችን ምሳሌ ነው። እግዚአብሔር እሳት ነው። በዚያ ይሄንን እሳቱን ፍሙን የሚያቃጥለውን የተሸከምሽ እመቤታችን ቅድስት ድንግል ማርያም አንቺ ነሽ የሚል መልእክት ነው። እሳቱን የተሸከምሽ ብሎ እመቤታችን ናት የተሸከመችው በማዕጠንተ ወርቁ ምሳሌ ሆና ከዚህ የተወሰደ ነው ማለት ነው። እግዚአብሔር እሳት ነው። እሳቱን የተሸከመች በማዕጠንተ ወርቁ ምሳሌ የሆነች እመቤታችን ቅድስት ድንግል ማርያም ናት። አንቺ ነሽ የሚለው ከዚህ የተወሰደ ነው ማለት ነው። በቆላስይስ 2:14 ወይደመስስ ጌጋዬ በደልን የሚደመስስ ይላል። እነዚህ ሁሉ በዜማ ነው የሚባሉት። መጽሐፈ ቅዳሴው ላይ እንደነገርኳችሁ ታገኙታላችሁ። ወይደመስስ ጌጋዬ የሚለው ሐዋርያው ቅዱስ ጳውሎስ በደልን የሚያጠፋ ይላል። በዚህ በቆላስይስ 2:4 ላይ በደልን የሚያጠፋ ይላል። ቅዳሴው ደግሞ ምን ይላል? ወይደመስስ ጌጋዬ በትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰልን ነው የሚለው የቅዱስ ጳውሎስ። ወይደመስስ ጌጋዬ በደልን የሚያጠፋ የሚደመስስ የሚለው ከዚህ ከቆላስይስ 2:14 ላይ የተወሰደ ነው ማለት ነው። ዝውእቱ ዮሐንስ 1:1 ላይ ዘእግዚአብሔር ቃል ለሚለው ማለት ነው። ከአንቺ ሰው የሆነ የእግዚአብሔር ቃል ለሚለው ዮሐንስ 1:1 ላይ ነው። ቃልም እግዚአብሔር ነበረ፣ ቃልም ሥጋ ሆነ የሚለው ከምስጢር ጋር የተያያዘ ነው። ከዚህ የተወሰደ ነው ማለት ነው። ለአባቱ ያማረ መስዋዕትና ዕጣን አድርጎ ራሱን አቀረበ ይላል ኤፌሶን 5:2 ላይ። ለእግዚአብሔር የመዓዛ ሽታ የመሆን መባንና መስዋዕት አድርጎ ስለእናንተ ራሱን አሳልፎ ሰጠ ይላል። ዘአዕረገ ለአቡሁ ርእሶ ዕጣነ ወመስዋዕተ ስሙረ፣ ለእግዚአብሔር ለአባቱ የመዓዛ ሽታ የመሆን መባንና መስዋዕት አድርጎ ስለእናንተ ራሱን አሳልፎ ሰጠ። ከዚህ ነው የተወሰደው ማለት ነው። ንሰግድ ለከ ክርስቶስ፣ ክርስቶስ ሆይ ቸር ከሚሆን ከሰማያዊ አባት ጋራ ሕይወት ከሚሆን ከመንፈስ ቅዱስ ጋራ እንሰግድልሃለን። በኤፌሶን 3:14-18 ላይ ከአብ ፊት እንበረከካለሁ ይላል ሐዋርያው ቅዱስ ጳውሎስ። በመንፈሱ በውስጥ ሰውነታችሁ እንድትጠነክሩ ክርስቶስ በልባችሁ እንዲኖር ይላል። ይሄ ከዚህ የተወሰደ ነው ማለት ነው። ንሰግድ ለከ ክርስቶስ እንዳልኳችሁ ክርስቶስን ስንጠራ ክርስቶስን ላንተ እንሰግድልሃለን ብለን ስንለው አብ በለባዊነት መንፈስ ቅዱስ በሕይወትነት በክርስቶስ ውስጥ አለ ማለት ነው። ነጥለን አይደለም የምንሰግደው ለሶስቱ አካል። ለአንዱ አካል ስንሰግድ ሶስቱ አካላት በባህሪ በህልውና አንድ ስለሆኑ አንዱ በአንዱ ህልው ስለሚሆን አንዱ ከአንዱ ተነጥሎ ስለማይሆን ህልዋን ስለሆኑ ሥላሴ አብ ወልድ መንፈስ ቅዱስ አንዱ አካል ሲጠራ ሶስቱም አካላት አንድ ላይ ያሉ ማለት ነው። እና ንሰግድ ለከ ክርስቶስ ላንተ እንሰግድልሃለን ከአብ ፊት እንበረከካለሁ ይላል። ከዚህ የተወሰደ ነው ለእግዚአብሔር መስገድ እንደሚገባ። ከዚህ በኋላ ይህ ካለቀ በኋላ ያው ካህናቱ ዲያቆናቱ ወደ ቅኔ ማህሌቱ ይገባሉ። ስብሐት ወክብር ለሥሉስ ቅዱስ ይደሉ ይባላል ማለት ነው። ህዝቡ ደግሞ ይደልዎሙ ለአብ ወወልድ ወመንፈስ ቅዱስ ይላሉና እንግዲህ ከተወጣ በኋላ ይህን ስብሐት ወክብር ከተባለ በኋላ ካህኑ ከዲያቆናቱ ጋር ዑደቱን ይጨርሱና በዑደቱ ግን ካህኑ የሚለው ነገር አለው። ተፈሥሒ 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 ኦ ማርያም ምልዕተ ጸጋ እያለ ነው የሚዞረው። ከሉቃስ 1:28 ላይ የተወሰደ ነው። ካህኑ ተፈሥሒ ተፈሥሒ ሲል እግዚአብሔር ምስሌኪ ይላል ህዝቡ። ከወንጌሉ የተወሰደ ነው። ቡርክት አንቲ እምአንስት ይላል ካህኑ ዮሐንስ ሉቃስ 1:8 ላይ ነው ያለው። ወቡሩክ ፍሬ ከርስኪ ይላል ደግሞ ህዝቡ። ይሄን እየተቀባበሉ ነው የሚባለው ማለት ነው። ሉቃስ 1:42 ላይ ነው ወቡሩክ ፍሬ ከርስኪ የማኅፀንሽ ፍሬ የተባረከ ነው ማለት ነው ፍቺው። ሰአሊ ለነ ኀበ ክርስቶስ ወልድኪ ማቴዎስ 2:11 ላይ ከወደ ልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ ለምኝልን ለሚለው ሉቃስ ማቴዎስ 2:11 ላይ ነው። ከመ ይስረይ ለነ ኃጣውኢነ ኃጢአታችንን ያስተሰርይልን ዘንድ ቀዳማዊ ዮሐንስ 2:3 ላይ ነው የምትገኘው። ኃጢአታችንን ያስተሰርይልን ዘንድ እንደዚህ ብለው ዑደቱ ያልቃል። ከዚህ በኋላ ተንሥኡ ለጸሎት እንደ በፊቱ ነው። ባለፈው ተንሱን አብራርተናል። በመቀጠል ወደ ቅዱስ ሐዋርያ ጳውሎስ በዜማ ቅዱስ ሐዋርያ ጳውሎስ ይባላል ህዝቡ ይላል። ይሄ የሚባለው በዚህን ጊዜ ሰራዩ ዲያቆን ለዕለቱ የተዘጋጀውን የሐዋርያውን የቅዱስ ጳውሎስን ንባብ ያነባል። ቅዱስ ሐዋርያ ጳውሎስ ይሄ ንባቡን ሲጨርስ ዲያቆኑ በዚህ በመጽሐፈ ቅዳሴው በስተጀርባ ንፍቁ ገባሬ ሰናዩ ዲያቆን ሊያነብ ሲወጣ የሚለው ንባብ አለው። ንባቡን ጨርሶ ሲፈጽም ደግሞ የሚለው አለው። በረከተ አብ ወፍትሐ ወልድ ወሀብተ መንፈስ ቅዱስ ብሎ ሲጨርስ ከዛ በኋላ ህዝቡ ቅዱስ ሐዋርያ ጳውሎስ ይላል ማለት ነው። በመጽሐፈ ቅዳሴው በስተጀርባ ከውስጥ በኩል ተጽፏል። ይሄ ከንባብ በፊት የሚባሉ ከንባብ በኋላ የሚባሉ ቃላት እዛ ከነጥቅሳቸው ተጽፈዋል ማለት ነው። በሁለተኛ ጢሞቴዎስ 4:8 ላይ ዘነሣእከ አክሊለ፣ አክሊልን የተቀበልክ ቅዱስ ጳውሎስን ነው። ሁለተኛ ጢሞቴዎስ 4:8 ላይ ቅዱስ ጳውሎስ ስለ ደቀ መዝሙሩ ለጢሞቴዎስ በላከው ዘነሣእከ አክሊለ፣ አክሊልን የተቀበልክ ነው ፍቺውና ይህ እውነተኛ ሠናየ ገድለ ተጋደልኩ በድሬኒ ፈጸምኩ ሃይማኖቴኒ ዐቀብኩ እንከሰ ጽኑሕ ሊተ አክሊለ ጽድቅ ዘየዐስየኒ ይእተ ዕለተ መኮንነ ጽድቅ። የእውነተኛ ፈራጅ አምላክ የጽድቅ አምላክ በዛን ዕለት አክሊልን ለኔ ያቀዳጅልኛል። ለምንድን ነው አክሊል እቀበላለሁ የሚለው ቅዱስ ጳውሎስ? የሃይማኖት ሩጫዬን ጨርሻለሁ ነው። ሃይማኖቴን ጠብቄያለሁ ነው። መልካም ገድል ደግሞ ተጋድያለሁ ነው የሚለው።
በዚህ ርዕስ ውስጥ ገድል የሚቃወሙ የቤተ ክርስቲያን ተቃዋሚዎች አሉ። ገድል የሚለው መጽሐፍ ከዚህ ከሐዋርያው ከቅዱስ ጳውሎስ ንግግር የተወሰደ ነው። መልካሙን ገድል ተጋድያለሁ ማለት የሃይማኖት ተጋድሎ ማለት ነው። ስለ ሃይማኖት ያደረገውን ተጋድሎ መልካሙን ገድል ተጋድያለሁ። በሃይማኖት ተጋድሎ ብዙ ፈተናዎች በሕይወት ውስጥ ይገጥማሉ። ከውስጥ የሚገጥሙ ፈተናዎች አሉ፣ ከውጭ የሚገጥሙ ፈተናዎች አሉ። በዚህ ውስጥ በእግዚአብሔር ስም መጋደል ተጋድሎ ስጋ ከለበሱ ልቡሳነ ስጋ ከሆኑ አጋንንት መቼስ ዛሬ ሰው ስጋ የለበሰ ጋኔን የሆነበት ወቅት ነው። በዛን ጊዜም ነበረ። እንደገና ደግሞ ረቂቃን መናፍስት ረቂቃን አጋንንት ይፈታተናሉ። ይሄን ገድል ፈጽሞ ከጨረሰ በኋላ አረጋግጦ ነው ቅዱስ ጳውሎስ ይሄን የሚናገረው። ገድል የሚለው መጽሐፍ ገድለ ጊዮርጊስ፣ ገድለ ተክለ ሃይማኖት፣ ገድለ መርቆሬዎስ የሚለው መጽሐፍ ከዚህ ነው የተወሰደው ማለት ነው። እንደ ቅዱስ ጳውሎስ ተጋድያለሁ እንዳለው እነዚህም ቅዱሳን ሰማዕታት ደግሞ ጻድቃን በጽድቃቸው ሰማዕታት በሰማዕትነት የሚጋደሉት ገድል በመጽሐፋቸው ላይ ርዕስ ተሰጥቶት ገድል ተብሎ ተጽፏል። ከዚህ የተወሰደ ነው ማለት ነው። ዓለም ብዙ ነገር ይናገራል። ቤተ ክርስቲያናችን ግን ተጠንቅቃ ከመጽሐፍ ቅዱስ ውስጥ በሚወጡ የእግዚአብሔር ቃላት ነው የምትመራው እንጂ በፍልስፍና በተራ ሰው አባባል የምትመራ አይደለችም። እና በዚሁ አጋጣሚ ገድልን የሚንቁ ሰዎችን ይሄን የቅዱስ ጳውሎስን ጥቅስ የምታነቡ ሁሉ ገድል ከየት ቦታ እንደተገኘ ገድል ማለት ምን ማለት እንደሆነ ልታስረዱ ይገባል። መልስ ልትሰጡ ይገባል። መጀመሪያ ለራሳችን መረዳት ነው የሚያስፈልገን። እና መልካሙን ገድል ተጋድያለሁ አለ። የእውነት አክሊል ዘነሳይከ አክሊለ፣ የእውነት አክሊል ተዘጋጅቶልኛል። በዚያን ዕለት ደግሞ እሱ ወደ እግዚአብሔር በሚቀርብበት ሰዓት ነፍሱ ከስጋው ተለይታ እግዚአብሔር ፊት በሚቀርብበት ሰዓት ያን ዕለት እግዚአብሔር ይሄን አክሊል ያቀዳጀኛል፣ ይሄን አክሊል ይሰጠኛል አለ። ስለዚህ ከዚህ ተወስዶ ነው በዜማ የተቀመጠው ማለት ነው። ቀጥሎ ምን ይላል? ድውያንን የፈወስክ ይላል። ፈዋሴ ዱያን፣ ድውያንን የፈወስክ ተብሎ እዛው ላይ ቅዳሴው ላይ አለ። በሐዋርያት ሥራ ምዕራፍ 19:12 ላይ ቅዱስ ጳውሎስ በሚያስተምርበት ጊዜ በመጎናጸፊያው ሕሙማንን ይፈውስ ነበር። እሱ ለብሶት ከወጣው መጎናጸፊያ የሰዎቹም እምነት ይደነቃል። ከልብሱ ላይ እየቆረጡ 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 በቤቶቻቸው ታመው ወዳሉት መንደር ወስደው ሕሙማኑ ላይ የቅዱስ ጳውሎስን አጽፍ ቁራጩን ሲጥሉ ሕሙማኑ ይፈወሱ ነበር ይላል። ፈዋሴ ድውያን ሕሙማንን የፈወስክ የተባለው በዚህ ነው ማለት ነው። እና እንኳን የሐዋርያው ቅዱስ ጳውሎስ ትምህርቱ ጸሎቱ ቀርቶ የለበሰው አጽፍ ራሱ ሕሙማንን እንደሚያድን ሕሙማንን ያዳንክ የፈወስክ ተብሎ የተባለው በዚህ ነው ማለት ነው። የሐዋርያት ሥራ ምዕራፍ 19:12 ላይ ነው። እንደዚሁም በልብስ ነቢዩ ኤልሳ በመምህሩ መጎናጸፊያ የዮርዳኖስን ባህር ከፍሏል። እግዚአብሔር እኛ በምንንቃቸው ነገሮች ላይ እግዚአብሔር መልእክት ያስተላልፋል። በመጎናጸፊያ በልብስ ባህሩን ከፍሎ ተሻግሯል ኤልሳ በእምነት ማለት ነው። በልብስ ላይ መልእክት ያስተላልፋል ማለት ነው እግዚአብሔር። እንደገና መድኃኒታችን ኢየሱስ ክርስቶስ የለበሰው ቀሚስ በሕዝቡ መካከል ሄጄ ተሽለክልኬ የቀሚሱን ጫፍ የዳሰስኩ እንደሆነ እድናለሁ ብላ አምና ሄዳ 12 ዓመት ደም ይፈሳት የነበረች ሴትዮ እንደዳነች መጽሐፍ ቅዱስ ይናገራል። እና ስለዚህ ቅዱስ ጳውሎስ እዚህ የጌታ ቀሚሱ 12 ዓመት ደም ይፈሳት የነበረችዋን ሴትዮ እንዳዳነ የሐዋርያው ቅዱስ ጳውሎስም አጽፍ ልብሱ ጠዋት የለበሰውን ማታ ለብሶት አይገባም ነበር ይባላል። ቆራርጠው ይወስዳሉ። እምነታቸው ይደነቃል የሰዎቹ። ዛሬ ከካህን መዳን ቀርቶ መስቀል ለመሳለም ትውልዱ የሰለቸበት ዘመን ነውና ያ በረከት የቅዱስ ጳውሎስ በረከት በዚች በቤተ ክርስቲያን ዛሬም አለ። ቤተ ክርስቲያን ዛሬም ትፈውሳለች። ዛሬም ቅዱሳን አባቶች እግዚአብሔር በረከቱን ረድኤቱን የሰጣቸው ይፈውሳሉ ዛሬም። እና ስለዚህ ነው ድውያንን የፈወስክ የተባለው በልብሱ ሕሙማን ይድኑ ስለነበረ ነው። ከዚህ የተወሰደ ነው ማለት ነው። መልእክትህ የበጀ በሮሜ 1:1 ላይ መልእክትህ የበጀ ሰናይ መልእክት ለእግዚአብሔር ተለየ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ ይላል። በቅዱሳን መጻሕፍቱ ናቸው። መልእክት ያማረ የተባለው መጻሕፍቱ ናቸው ማለት ነው። በፊልጵስዩስ 1:4 ላይ ስለ እናንተ በደስታ እጸልያለሁ ይላል ሐዋርያው ቅዱስ ጳውሎስ ራሱ። ስለኛ ጸልይ ነው የተባለው። አሁን ሰአል ወጸልይ በእንቲአነ የሚል ንባብ አለ ቅዳሴው ዜማ ላይ። ስለ እናንተ በደስታ እጸልያለሁ ባለው መሰረት ይሄ ከዚህ እኛም ለምንልን ጸልይልን እንለዋለን ማለት ነው ቅዱስ ጳውሎስን። እግዚአብሔር በምሕረቱ ባለጸጋ ስለሆነ ስለወደደን በፍቅሩ የተነሳ ሙታን እንኳን ሆነን በክርስቶስ ሕይወት ሰጠን፣ በጸጋ ድናችኋል ይላል። ይህ ሐዋርያው ቅዱስ ጳውሎስ ኤፌሶን 2:4 ላይ ነው። ሐዋርያው ቅዱስ ጳውሎስ እንግዲህ 14 መልእክታትን ነው የጻፈው። መልእክት መጻሕፍቶች ያማሩ የተባለው 14 መልእክታትን ሐዋርያው ቅዱስ ጳውሎስ እንደጻፈ በቤተ ክርስቲያናችን ትምህርቱ ይሰጣል። ሲቆጠሩም 14 መልእክታትን ነው የጻፈው። ቀጥሎ ወደ ቅዱስ ስሉስ ነው። ይሄ ንባብ እንግዲህ ይሄ ዜማ ደግሞ ንፍቁ ዲያቆን ወጥቶ ፊቱን ወደ ደቡብ አድርጎ ነው የሚያነበው። ዲያቆኑ ገባሬ ሰናይ ወደ ምዕራብ ፊቱን አዙሮ ነው የሚያነበው። ንፍቁ ዲያቆን ተጨማሪው ዲያቆን ደግሞ ወደ ሰሜን አዙሮ በቅኔ ማህሌቱ አደባባይ በቅድስቱ ላይ መልእክታቱን የተመደቡት ለዕለቱ የተመደበው መልእክት ያነባል ማለት ነው። ንፍቅ የሚያነበው የዮሐንስ ራእይ ሊሆን ይችላል። የያዕቆብ መልእክት፣ የቅዱስ ጴጥሮስ መልእክት፣ የዮሐንስ መልእክት ሊሆን ይችላል። አንድ የምትሆን ስሉስ ቅዱስ፣ ይሄ ንባቡ ካለቀ በኋላ እንግዲህ ዜማው በባህሪ አንድ የምትሆን ስሉስ ቅዱስ አንድነታችንን ጠብቅ ዕቀብ ማህበረነ፣ አንድነታችንን ጠብቅ ይላል አማርኛው ቅዳሴው ላይ። መዝሙር 73:2 ላይ ነው ይሄ ያለው። አስቀድመህ የፈጠርሃትን ማህበር አስብ ይላል ነብዩ ዳዊት። ከዚህ የተወሰደ ነው ማለት ነው። ዕቀብ ማህበረነ፣ አንድነታችንን ጠብቅ ቅዱስ ስሉስ ተብሎ ዜማው ይባላል ማለት ነው። ከነብዩ ዳዊት መዝሙር የተወሰደ ነው ማለት ነው። በማቴዎስ 10:1 ላይ ስለተመረጡ ክቡራን ደቀ መዛሙርትህ በይቅርታ አጽናን፣ ክብር ስለሚሆን ስምህ 12ቱ ከተመረጡበት ተወስዷል ማለት ነው። ይሄ ስለተመረጡ በእንተ ቅዱሳን ህሩያን አርዳኢከ፣ ስለተመረጡ ክቡራን ደቀ መዛሙርትህ እዚሁ ቅዱስ ስሉስ ላይ ነው ያለ ነው ማለት ነው። በይቅርታ አጽናን ክብር ስለሚሆን ስምህ ይላል። 12ቱ ሐዋርያት በማቴዎስ 10:1 ላይ ተመርጠዋል። ይሄ ከዚህ ተወስዶ በዜማ የሚዜም ነው ማለት ነው። ከዚህ ቀጥሎ ያው ተንስኡ ነው ያለው። ተንስኡ በዜማ እንደ በፊቱ ነው። ጥቅሱን ተነጋግረናል። እግዚኦ ተሳለን ያለው። አሁን በቀጣይ ንፍቁ ካህን ይወጣል። ወደ ቅድስቱ ወደ ቅኔ ማህሌቱ ንፍቁ ካህን ይወጣል። በዕለቱ የሐዋርያት ስራን ነው የሚያነበው። በዕለቱ የተዘጋጀውን ከሐዋርያት ስራ መካከል ነው ንፍቁ ካህን የሚያነበው። ፊቱን ወደ ደቡብ አዙሮ ነው የሚያነበው። ይሄን ንባብ እሱ ከጨረሰ በኋላ ደግሞ ቅዱስ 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 አንተ ወደሚለው ዜማ ነው የምንገባው ማለት ነው። ይህ ራእይ 4:8 ላይ ሱራፌልና ኪሩቤል የነበረውና ያለው የሚመጣው ሁሉን የሚይዝ አምላክ እያሉና ቀንና ሌሊት ሳያርፉ ያመሰግናሉ ይላል። ከዚህ የተወሰደ ነው ማለት ነው። ቅዱስ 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 እያሉ ቀንና ሌሊት ሳያርፉ በነቢዩ በኢሳይያስ ትንቢትም ተጽፏል። ቅዱስ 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 አንዱም ለአንዱ እየተቀባበሉ ቅዱስ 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 ይላሉ ይላል እና ከዚህ ተወስዶ የተዘጋጀ ነው። ይቀጥላል። ሶስት ጊዜ ነው ቅዱስ ቅዱሱ ዜማው። የመጀመሪያው አምላክ ብሎ ነው የሚቀጥለው። ሁለተኛው ደግሞ ቅዱስ አንተ ወልድ ዋህድ፣ የአብ ቃል የምትሆን ወልድ፣ ዮሐንስ 3:16 ላይ ነው ይህ ቃል ያለው። ሰው ሁሉም የዘላለም ሕይወት እንዲኖረው እግዚአብሔር አንድያ ልጁን ሰጠ ይላል። ወልድ ዋህድ ለሚለው ዜማ ማለት ነው። ወልድ ዋህድ ለሚለው እግዚአብሔር አንድያ ልጁን ሰጠ ከሚለው ከዮሐንስ 3:16 ላይ የተወሰደ ነው። በመንፈስ ቅዱስ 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 ነህ በቀዳማዊ ቆሮንቶስ 2:15 ላይ መንፈሳዊ ሁሉን ይመረምራል፣ መንፈሳዊ ግን አይመረመርም ከሚለው ተወስዶ የተዘጋጀ ነው። ከዚህ በኋላ እነዚህ ዜማዎች ያበቃሉ። ዑደት አለ። መንበሩን እየዞሩ በመጽሐፈ ቅዳሴው ላይ የተዘጋጀውን ንባብ ካህኑ ይላል፣ ዲያቆናቱም ጸልዩ በእንተ ሰላም ቤተክርስቲያን ይላሉ በንባብ፣ አሜን ኪርያላይሶን እግዚኦ ተሳለነ ይላሉ ህዝቡ። በዚህ ይሄ የንባቡ መርሃ ግብር ያበቃና ወደ ዝውእቱ በአንድነት በህብረት ይላሉ ይላል። አስቀዳሾች ባሉ ጊዜ፣ ህዝብ ተሰጥኦ የሚቀበል ህዝብ ባለ ጊዜ ቀዳሾቹ በጠቅላላ አንድ ላይ ነው የሚሉት። አስቀዳሽ ከሌለ ግን ካህናቱ የመጀመሪያ የመጀመሪያውን ይላሉ። ቀጣዩን ደግሞ ዲያቆናቱ እየተቀበሉ ተሰጥኦውን እርስ በርስ እየተቀባበሉ ዝውእቱን ይሉታል ማለት ነው።